ሰላም ጤና ይስጥልን፣ እንደምን አላችሁ? የተከበራችሁና የተወደዳችሁ የኢትዮ ኤግልስ ሚዲያ ተከታታዮች፣ ቆይታችሁን ከኢትዮ ኤግልስ መረጃ ጋር አድርጉ እያልን መረጃዎች በፍጥነት እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎቹ ለሌሎችም እንዲደርሱ like እና share በማድረግ ድጋፋችሁ አይለይን እያልን ለሰዓቱ የያዝንላችሁ መረጃዎች እንድታደምጡ እየጋበዝን እስከ ዝግጅቱ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጠይቃለን። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ከያዝንላችሁ መረጃዎች መካከል የህወሓት ወራሪ ቡድን ዛሬ በሱዳን በኩል አዲስ ውጊያ መክፈቱ ተገልጿል። ቡድኑ በሁመራ በኩል ለማስከፈት ከፍተኛ ኃይል አስጠግቶ በከባድ መሳሪያዎች የታገዘ ውጊያ መክፈቱ ተሰምቷል። የቡድኑ ፍጻሜ ከተጠበቀው በላይ እየፈጠነ መሆኑ ተገልጿል። የጥምር ኃይሉን ግስጋሴ ሳይደብቅ የተናገረው ህወሓት የትግራይ መሬቶች በጠላት እጅ ወድቋል ሲል መግለጫ አውጥቷል። በአንጻሩ ቡድኑ ተቀጥቅጦ እየፈረጠጠ መሆኑን በመደበቅ ስልታዊ ማፈግፈግ አድርገናል ያለው ህወሓት የትግራይ ህዝብ ለመጨረሻ ጦርነት እንዲነሳም ዳግም ጥሪ አቅርቧል። ወጣቶችና ታዳጊዎቹን አፍሶ የጨረሰው ወራሪው የህወሓት አዛውንቶችን አስገድዶ ወደ ጦርነት ማስገባት ጀምሯል እየተባለ ነው። በጀግናው የመከላከያ ሰራዊት የሚመራው ጥምር ኃይልም ተአምር መስራቱን ቀጥሏል። በአስደናቂ ፍጥነት አሁንም በህወሓት ተይዘው የነበሩ አካባቢዎችን በማስለቀቅ ላይ ይገኛል። የህወሓት ቡድን ምሽግ ላይ ዛሬም የአየር ኃይል ድሮኖች የቦምብ ውርጅብኝ አዝንበዋል እየተባለ ነው። እነዚህና ሌሎች መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። የህወሓት ቡድን ላይ የሚፈጸመው ጥቃት ዛሬም በአየርና በምድር ቀጥሏል። ጥምር ኃይሉ የድል ግስጋሴውን አጠናክሮ እንደቀጠለ እየተገለጸም ይገኛል። አየር ኃይል በህወሓት ምሽግ ላይ የቦምብ ውርጅብኝ አዝንቧል እየተባለ ነው። የወራሪው በርካታ ታጣቂና አመራርም አልቋል። በትግራይ ግንባሮች ከባድ ውጊያ እየተደረገ መሆኑን ህወሓት አስታውቋል። ጥምር ኃይሉ በትግራይ ላይ ወረራ እየፈጸመ መሆኑን በዛሬው ዕለት በሰጠው መግለጫ ላይ ህወሓት አስታውቋል። በሶስት በኩል ትግራይ እንደገባ የገለጸው ጥምር ኃይል ባለፉት 3 ቀናት በርካታ የትግራይ ክልል አካባቢዎችን መቆጣጠር እንደቻሉም ተገልጿል። ህወሓት ጥምር ጦሩ የተቆጣጠራቸውን አካባቢዎች ለመናገር አልደፈረም ተብሏል። የመንግስት ሚዲያዎችም የጦርነቱን ሂደት የመዘገብ ፍቃድ ስላላገኙ መረጃውን ከማሰራጨት ተቆጥበዋል። ነገር ግን አንዳንድ የመረጃ ምንጮች ሽሬ ከተማ ሙሉ በሙሉ በጥምር ኃይሉ እንደገባች ገልጸዋል። ሌሎች አካባቢዎችም እንደተያዙ ተገልጿል። አክሱምና አዲግራትም ከህወሓት የጭካኔ አገዛዝ ለመላቀቅ ጫፍ ላይ ናቸው ተብሏል። በጥምር ኃይሉ ሙሉ ከበባ እንደተፈጸመባቸውም ተገልጿል። ሽሬ ከተማን ለመያዝና ላለማስያዝ በጥምር ጦሩና በህወሓት ኃይሎች መካከል የነበረው ትንቅንቅ እጅግ ከባድ እንደነበረም ተገልጿል። ይሁን እንጂ በመጨረሻ ድል እንጂ ሽንፈት፣ ወደፊት እንጂ ወደኋላ መፈርጠጥ የማያውቀው ጀግናው የኢትዮጵያ ጥምር ጦር ድል አድርጎ ከተማዋን በእጁ አስገብቷል። በውጊያውም በርካታ የህወሓት ታጣቂዎች ሙትና ቁስለኛ የሆኑ ሲሆን እጅግ ከፍተኛ ቁጥር ያለው ታጣቂም እጁን ሰጥቷል። ከዚህ በተጨማሪም ከታንክ እስከ ነፍስ ወከፍ መሳሪያዎች በወገን ጦር ተማርከዋል። ታማኝ የመረጃ ምንጮች ሽሬ ሙሉ በሙሉ በመከላከያ እና በሌሎች የሀገሪቱ የጸጥታ ኃይሎች ቁጥጥር ስር መሆኗን ገልጸዋል። ነገር ግን የሽሬ መያዝ ህወሓትም ሆነ በመንግስት በኩል ማረጋገጫ አልተሰጠም። ይህ በእንዲህ እንዳለ አላማጣም ነፃነቷን እንዳወጀች ተገልጿል። በአላማጣ ግንባር የህወሓት ቡድን በታሪኩ ገጥሞት የማያውቅ ከባድ ድምሰሳ እንደተፈጸመበት ተገልጿል። ከሞት የተረፈው የህወሓት ታጣቂም እግሩ ወደ መራው አቅጣጫ ፈርጥጧል ነው የተባለው። አየር ኃይል ታሪካዊ የተባለ አኩሪ ተግባር ፈጽሟል እየተባለም ነው። በህወሓት የኮንክሪት ምሽግ ከባድ ድብደባ በመፈጸም እግረኛው የጥምር ኃይል ወደ አላማጣ እንዲገባ አስደናቂ ገድል ፈጽሟል። አሁን በተሰማ መረጃ ጥምር ኃይሉ በአየር ኃይል ዘመናዊ ረቂቅ ድሮኖች ታግዞ ወደ አላማጣ ገብቷል። ላለፉት 24 ሰዓት ህወሓትን ከአላማጣ ለማጽዳት በጥምር ኃይሉ ከፍተኛ ተጋድሎ ተደርጓል። ቡድኑም አቅሙን አሟጦ በመጠቀም የሞት ሽረት ውጊያ አድርጓል። ነገር ግን የጀግናው አየር ኃይል ረቂቅ ድሮኖች ህወሓት ላይ መዓት ማውረዳቸው ተነግሯል። የጀግኖቹን ብርቱ ክንድ መቋቋም ያቃተው የትግራይ ወራሪ ኃይል ሳይወድ በግድ ሽሬን ለቆ ለመውጣት እንደተገደደ ተዘግቧል። ከፍተኛ የሆነ የሰብአዊና ቁሳዊ ኪሳራ የገጠመው ህወሓት ለረዥም ጊዜ የቆየባትን ወታደራዊ መምሪያውና ተዋጊ ማጎሪያው አድርጓት የነበረችውን አላማጣ ጥሎ ለመሸሽ ተገዷል። በተመሳሳይ በተለያየ አቅጣጫ ሲቀጠቀጥ የቆየው የአሸባሪ የህወሓት ቡድን ሌሎችን አካባቢዎችም ለቆ ለመውጣት ተገዷል። ኦፍላ እና ዛታ የተባሉ አካባቢዎችንም በጥምር ኃይሉ መያዛቸው ተነግሯል። የህወሓት ወራሪ ቡድን ከአማራ ክልል እየጸዳ ይገኛል። ከትግራይ አካባቢዎችም እየተነቀለ መሆኑ ተገልጿል። የቡድኑ ፍጻሜም ከተጠበቀው በላይ እየፈጠነ ይሆናል ሲሉ ወታደራዊ ምንጮች ተናግረዋል።
በሌላ በኩል የህወሓት ወራሪ ቡድን በሱዳን በኩል አዲስ ውጊያ መክፈቱ ተሰምቷል። ቡድኑ በሁመራ በኩል ለማስከፈት ከፍተኛ ኃይል አስጠግቶ ከባድ መሳሪያዎችን አጥምዶ ውጊያ ከፍቷል እየተባለ ነው። ህወሓት ትላንት ምሽት ላይ ሳምሪ በተሰኘው በሱዳንና በግብጽ በሚደገፈው ኃይሉ ጥቃት በመሰንዘር ለመግባት ጥረት አድርጓል። ነገር ግን ሁሌም በተጠንቀቅ ላይ ያለው ጀግናው የሀገር መከላከያ ሰራዊት እንደ ልማዱ መብረቃዊ የመልስ ምት እንደሰጠው ተገልጿል። በዚህም የህወሓት ወራሪ ሙከራው 100% እንደከሸፈ ተገልጿል። ቡድኑ ክፉኛ መመታቱን ተከትሎ ወደ ኋላ ፈግፍጓል። አሁንም ውጊያው ግን ቀጥሏል እየተባለ ነው። ህወሓት በጥብቅ የሚፈልጋት ወልቃይት ለመያዝ ያደረገው ከፍተኛ የሞት ሽረት ትግል በተደጋጋሚ በጀግናው ጥምር ኃይል ድባቅ ተመቶ ሳይሳካለት እንደቀረ ይታወቃል። ቡድኑ በሶስት የተለያየ አቅጣጫ ወልቃይትን ለመክበብ ያደረጋቸው ተደጋጋሚ ጥረቶችን በድምሰሳ ተጠናቀዋል። በተመሳሳይ በተከዜ ግንባር የህወሓትን ምሽግ ደርምሶ ተከዜ የተሻገረው ጀግናው ጥምር ኃይልም የድል ጉዞውን ቀጥሏል። ዛሬም ተጨማሪ የትግራይ አካባቢዎችን መቆጣጠር እንደቻለ መረጃዎች ወጥተዋል። በጀግኖቹ የመከላከያ ሰራዊት አዋጊዎችና በጀግናው ኮሎኔል ደመቀ ዘውዱ የሚመራው ጥምር ኃይል ህወሓትም ከትግራይ አካባቢዎች እየነቀለ ግስጋሴውን ወደፊት ቀጥሏል ተብሏል። የተከበራችሁ የኢትዮ ኤግልስ ሚዲያ አድማጭ ተመልካቾች፣ ለሰዓቱ ያዝንላችሁ መረጃ አበቃን። መረጃዎች ቶሎ እንዲደርሳችሁ ቻናሉን subscribe በማድረግ የደውል ምልክቱን በመጫን የኢትዮ ኤግልስ ሚዲያ ቤተሰብ ይሁኑ። መረጃዎችን like፣ share ማድረግ አይዘንጉ። እናመሰግናለን።